ኢዮብ አርጋው እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። አዲስ ገበያ የሚባል አካባቢ። ልጅነቴን በጣም ነው የምወደው። ስምንት ልጆች ነው ያለነው። እኔ ሶስተኛ ልጅ ነኝ ከቤተሰብ ውስጥ። ብዙ ሰው ያለበት እና አንዱ ቤት እያደርሽ ከአንዱ ቤት እየተነሳሽ እንደዚህ ነው። በጣም social እንትኑ በጣም ደስ የሚል እና ሰፊ ግቢ ውስጥ ነው ያደግነው። አባቴ አቶ አርጋው ተሰማ ይባላል። ለእኔም ብቻ ሳይሆን ለግቢው እና ለአካባቢው ሰው ትልቅ አባት የነበረ ነው። ማለት ከኔ ጋር ደግሞ የተለየ ግንኙነት ያለን፣ በጣም ነው የምንዋደደው ሁለታችን ከሌላ ልጆች በተለየ ሁኔታ ማለት ነው። በጣም ነው የምንዋደደው። ማለት እኔ እሱን በደንብ understand አደርገዋለሁ ብዬ አስባለሁ ከልጅነቴ ጀምሮ። ይሄ ልፋቱ ድካሙ ምናምን ሁሌ ከ mother ጋር ትንሽ ግጭት ሲኖር እኔ ከሱ side ነው የምገኘውና የምተኛውም አብሬው ነው ምናምን፣ ብዙ ቅርበታችን የተለየ ነበረ ሁለታችን።
ለእኔስ አባብዬ ጌጤ።
እኔ ልዩ ግንኙነት ነው ያለን። በጣም እወደዋለሁ እና አሁን የሚመስለኝ በፊት በደንብ አድርጌ እረዳው ነበረ። እሱም በደንብ እረዳዋለሁ ማለት ይሄ ድካሙ፣ ልፋቱ፣ በዛ ላይ አሁን እሱ የሚሰራበት ወደ ኪራይ ቤቶች አካባቢ ነው፣ ሾላ አካባቢ። እኔ ጥሩ እድገት ነው የምማረው እና ምሳቃ ይዘን ሁላችንም ትምህርት ቤት ካደረሰን በኋላ ጠዋት እሱ እኔ ምሳዬን በልቼ ምሳ ሰዓት ላይ ወጥቼ እጠብቀዋለሁ። ከዛ ይዞኝ ይሄዳል ወደ ቤት። አብረን ምሳ በልተን ደግሞ እንመለሳለን። የእሱ ህይወት ውስጥ ጠቅላላ እኔ እንዳለው አውቃለሁ። የእኔ ህይወት ውስጥም ደግሞ still አሁን ድረስ እሱ አለ። በምንም አይነት መንገድ ማለት ነው። ስለ መኪና ብታነሳ እሱ አለ። ስለ ጫማ አስተራረግ ማለት የመጀመሪያ በቀኝ ነው የሚደረገው እንደዚህ ይሄ ሁሉ ነገር አለ አይደለ? አባት እንደዚህ መሪ መሆኑን የምታየው በብዙ መንገድ እሱ ነው ሁሉ ነገር። ቀበቶ ሳረግ እሱን ነው ማስታውሰው። ማለት በምን አይነት በኩል እንደሚደረግ፣ እንዴት እንደሚደረግ፣ ወንድ ልጅ ልብስ እንዴት እንደሚያደርግ፣ ትንሽ ውትድርና ውስጥ ስለነበረ በቃ ያለው ዲሲፕሊን፣ አለባበስሽ ምናምን ያለው ነገር ላይ በቃ በሁሉ መንገድ አስታውሰዋለሁ አባቴ።
ለእኔስ አባብዬ ጌጤ መድመቂያ ጥላ ከለላ ማረፊያ ዋርካ።
ያው እዚህ ነው ተወልጄ ያደግኩት። የአባቴ ቤት ይሄ ነው። ይሄ life ኡን የእሱን ይነግርሻል። ያሳለፈውን ጥሩ ያልሆነውንም ጥሩ የሆነውንም ሲነግርሽ ከዛ በኋላ ሁሌ እንደ ቀልድ ነው የሚያወራሽ እና በጣም ኮስታራ ነው። እኔ ብቻ ነኝ ትንሽ የምዳፈረው። ቤተሰብ እንኳን ሁሉም ታላላቆች ብር ሲፈልጉ እኔ ነው የምላከው። ከምላከው ላይ እኔ ደግሞ ኮሚሽን ወስድ ነበረና እንደዚህ አይነት ማለት ለእሱ ቅርብ ነኝ። በምንም አይነት መንገድ በቃ አሳዝኘውም ተሳስቀንም እንደገና በቃ የተላፍተንም ብር ከሱ እኔ እወስዳለሁ። እሱ በጊዜ የገባ ጊዜ አምሽተህ ስትገባ ቁጭ ብሎ እዚህ ጋር ሰዓቷን ነው ማየት። የገባበት ሰዓት ያይና ዝም ይላል። አይናገርም። ለምን እንደዚህ እንደዚህ ምናምን አይልም። ብቻ ሰዓቱን አይቶ ዝም ይላል። በቃ እና እዚህ ጋር መቀመጡ ሁሉንም control ያደርጋል ማለት በዚህ በዚህ እዛ ጋር ቢሆን ከኋላ እንትን የሚለውን አይወጣም። እና በቃ እዚህ ጋር ነች የእሱ ወንበር። አሁን ይሄ ሰዓት ላይ 7 ሰዓት ላይ ካለሽ እሱ 6:30 የፈለግሽው ቦታ ላይ አለ። እና ሁሌ ምንድን ነው የሚለኝ፣ አሁን መኪና ነው እሱ ከድሮም እንትን የሚለው፣ ድንገት ቢዘጋጋ እንደዚህ ቢሆን እንደዚህ ቢፈጠር ምናምን ብለህ 30 40 ደቂቃ ቅድሚያ ይዘህ አንድ ሰዓትም ብትሆን ችግር የለውም። እና እሱ አሁን 5 ደቂቃ ግን መጠበቅ አይችልም እሱ። እኔም አሁን እንደሱ።
ኖር አባብዬ ጋሻ መከታ ስጠጋ ቀኝ እጄ።
አባቴ በጣም እወደዋለሁ እና ሳምንት ነው የታመመው። ሳምንት ሲታመም ውጭውን አላየሁትም እኔ ራሴ ካጠገቡ ምንም በቃ እዛው አልጋው ጋር ቁጭ ብዬ ካጠገቡ እኔ መርፌ መውገዋለሁ። ይሄ በግሉኮስ እዛው ነው የሚቀያየረው። እኔ ነበረ ያንን ሁላ movement ማድረገውና አባቴ ሲያልፍም እጄ ላይ እንደዚህ ሆኖ ነው ያለፈው። ማለት እንዳልኩ ሹፌር ነው፣ የመንግስት መኪና ነው የሚይዘው። ብዙ እንትኖች አሉ እና ሁሌ የምመኘው በቃ ትልቅ መኪና ሳይ በቃ ለአባቴ ይሄን አድርጌ እንደዚህ አድርጌ እያልኩ በጣም የምመኝበትና 10ን ማትሪክ ወስደን አንድ አመት ነው አንድ አመት ወደ 2 አመት ከቆየ በኋላ ነው እሱ ማለት ይሄ ውጤትም አልመጣልኝም ነበረ። በዛ መሀል ነው ያቺ moment ላይ እሱን ያጣ ነው።
ልክ እንደ እግር እሳት የሚያንገበግበው፣ ለፍቶ ጥሮ ግሮ የሚያስተዳድረው።
ብዙዎቹን ቤት ውስጥ ያሉትንም እኛም ይኖራሉ ተብሎ የተገመተ የለም። Especially እኔ በቃ ይሄ በቃ መኖር የምችል አልመሰለኝም። እና ትንሽ አሁን ልቤንም የሚያረጋጋው፣ ይሄ ሀዘንህንም እግዚአብሔር ደግሞ ትንሽ ጥሩ የሚያደርግልህ ምንድን ነው፣ ቆርቦ ነበር፣ ይመኝ ነበር። እንደዚህ አድርጌ ቆርቤ ምናምን ይል ነበር እና ታሞም ቢሆን ቆርቦ ስለሞተ የሄደበት ቦታ safe የሆነ ሁላ መስሎ ስለሚሰማኝ እሱ ትንሽ ያረጋጋኛል እንጂ እኔን በቃ ማንም አልጠበቀኝም። እንዲህ አድጌ ምናምን እሆናለሁ ማንም አልጠበቀኝም። እና ያን የሆነው እሱ ሞቶ በሳምንቱ ነው ፓስፖርት ራሱ ያወጣሁት።
ልክ እንደ እግር እሳት የሚያንገበግበው፣ ለፍቶ ጥሮ ግሮ የሚያስተዳድረው።
በቃ ሁሌ የሚቆጨኝ የሆነ ነገር እንኳን ሳረግ፣ ትንሽ ጥሩ ነገር ቦታ ላይ እንኳን ስገኝ በቃ አባቴ ኖሮ ቢሆን ማለት እኔ እንደዚህ መሆኔን ቢያቅና ማለት አንድ ብድግ ብሎ ቢያይ ማለት ሁሌ በእኛ እንትን አይልም። እሱ አንድ ነገር ከሆነ እኛ የሆነ ነገር እንደምንሆን ነው ሁሌ እሱ የሚረዳውና። ለረጅም ጊዜ በጣም ቤተሰቡም የተጎዳው ምንድን ነው፣ በዓል ሲኖር የተለየ ceremony ሲኖር ቤተሰቡ በጣም ይጎዳ ነበር። ሁሉ ነገር የእሱ attachment አለው ማለት ቅርጫ ይታረዳል እዚህ ግቢ ውስጥ እና እንደዛ ሲደረግ ገና ሳምንት ሲቀረው ቢላ አውጡ፣ ገመድ አስተካክሉ ምናምን በቃ ይሄ የበዓል ግርግሩ ሁሉ አለበት። እሱ ከሞተ በኋላ እኔ በዓል አልወድም። በዓልም ብዙ ተሳትፌ አላውቅም። በስራ ነው ማሳልፈው። አሁንም ቢሆን በስራ ነው በዓል ማሳልፈው እንጂ ያቺን moment ማሰብ አልፈልግም። ቤቴ የእሱ ወንበር አለች፣ ማንም አይቀመጥባትም። አሁን ገብቶ እሱ የሚያርፍባት ቦታ ማለት ነው። እዚህ ጋር ቁጭ ሲል እቺ ለሱ በቃ ስትራቴጂ ቦታ ነች። ሁሉንም ነገር ለማድረግ እዚህ ጋር ይመቸዋልና ያው ትንሽ ቢከብድም የእሱ ያለ አይነት ስሜት ይሰማል። አንዳንዴ ሁሉም ቁጭ ብሎ እዚህ ጋር ማንም ሳይቀመጥ ያለው እኔ ነኝ አውቄ ከዛ ስሜት እንዲወጡ እየደፈርኩ እየተቀመጥኩ ምናምን ይሄ ያላል እዛ ላይ ሀሳብ እንዳያደርጉ ለማድረግ የሚሞከረው እንጂ ብዙ ጊዜ especially የሞት አካባቢ ጭራሽ ማንም አይቀመጥም። ይሄ አንድ የምትወደው አባት ለአንተ ሲል ብዙ ዋጋ የከፈለ አባት ገባ በሆነ አጋጣሚ አተው ወይም ደግሞ የፈለግከውን ነገር ሳታደርግ ያን ነገር ስታልፍ እንዴ በጣም ይከፋል። እኔ አሁን ሰው በመኪና አባቱን ይዞ ሲሄድ በጣም ነው ልቤ የሚነካው። ማለት ምን አለ አንድ ቀን እንኳን ይሄ ማለት እኔ ደህና ሆኜ ምን እንደሚያስብ ታውቃለህ? እሱ ሁሌ እኛ በቃ ከሱ ውጭ መኖር እንደማንችል፣ ችግር እንደሚያጋጥመን ምናምን ነው ሁሌ የሚያስበው ማለት ነው። የሚያመሽበት አጋጣሚ አለ። ከ6 ሰዓት እስከ 8 ሰዓት ነው። ከዛች ግን አያልፍም። ከዛ እንኳን የማለፍ እንትን ከሆነ ቤት ይደውላል። በቃ ቆያለሁ ተኙ ምናምን ይላል እና አንዳንዴ መጥቶ በር ላይ ይተኛል። እኛን ላለመረበሽ ማለት ነው። እዛው መኪና ውስጥ ሆኖ ይተኛል እና እኔ ከባድ ነው አባቴ እና ያንን ስለማውቅ አንዳንዴ አልተኛም፣ እጠብቀዋለሁ እና ድምፁ እሰማለሁ። መኪና ሲመጣ ክላክስ አያደርግም፣ እሰማዋለሁ እና እጠብቅና ከፍተዋለሁ። እኔ እኮ እንዳረብሽ ነው ምናምን ነገር ይላል። እንዴ እኔም አልተኛም፣ እኔ እንቅልፍ ሌሊት የለኝም። እሱ ሲገባ እግሩን አጥበዋለሁ እና እሱ አጥቦ የሚገርምህ ይሄ ከውስጡ ንፍር ብሎ እንትን ይላል። አየህ ሙቀቱ እኮ ነው እንዲህ ያደረገኝ ምናምን ሳናድደው የሚሆን ለእናንተ ነው እንደዚህ የሚቃጠለው ምናምን ይላል እና ከባድ ነው። አርብ አርብም ያው እንደምታየው እዚህ ተሰብስበን እኛ መሬት ነበረ የምንቀመጠው፣ ሁሉም ተሰብስቦ ጣውላ ነው እሱን አጥበህ ታሽተህ ምናምን እዚህ ነበረ የምናሳልፈው። ግፋ ቢል አንድ ዓመትም ቢሆን እኛ ደርሰንለት ይሄ የእረፍት አይነት ስሜት ተሰምቶት ቢሆን ደስ ይለኝ ነበር። ግን 24 ሰዓት እየሰራ ከባድ። እኛ ማለት ያውላ ዋጋ ሲከፍል አንተ እንዴ እንትን ይልሃል እኮ፣ ይሄ ለማን ነው? ለእኛ ነው ያሁላ ነገር የሚያደርገው እንጂ እንደሰው ይሄ ያማረውን አድርጎ ምናምን አይደለም እኮ። ያገኛል በሚሰራው ምናምን እኛን እና ልጆቼ በህይወት እያለሁ ራበኝ ሲሉ ሞቴ የዛን ቀን ነው ይላሉ።
ለኔስ አባብዬ ጌጤ መድመቂያ።
ለእሱ ማድረገው ነገር አጥቼ ብሔራዊ ቲያትር ሰራ ነበር እዛና ከልጆች በቃ ምን አባቴ ሁሉም ያውቃል። በአባቴ ምንም ድርድር እንዳሌለ ማንም ምንም ያውቃሉና እንዲህ ባረግ እንዲህ ባረግ ብዙ ነገር እመኛለሁና ለምን በቃ ያ አባቴን የሞተበትን ቀን ይሄ ብሔራዊ ቲያትር ትልቅ አባቶች አሉ፣ እነ መራዊ ስጦት፣ እነዛ ትልቅ አባቶች ለእነሱ ካባ በማልበስ ቀኑን ታስቦ እንዲሆን የኔ አባት በቃ የማንም ጀግና መሆኑን ማንም እንዲያውቅ እፈልጋለሁ እና በምን አይነት መንገድ ይወቁት። እነዚህ አርቲስቶች ደግሞ ትልቅ ናቸው፣ የሀገር አባት ናቸውና እነሱን ሰብስበን የወደ አቢሲኒያ ነው የተዘጋጀው። ቃል አባቴ ነው ለቅሶ ቤት ነው ይመስለው፣ ፕሮግራም ያለበት አይመስልም። እና ተሰብስቦ በቃ እሱ የሚዘከርበት ነገር ነው የሆነው። ከዛ በኋላ ነው ወደ public ሄደው። በቃ እስከ ቀን ስያሜ ድረስ መሄድ አለበት ብዬ በጣም ብዙ መሮጥ ጀመረ። በጣም መወዳቸው በጣም ከጎን የነበሩ ብዙ ሰዎች አሉና ከነሱ ጋር ስንመክር በቃ የአባቶች ቀን ሆኖ እንደዚህ እንደዚህ ለምን አይሆንም? አሁን የኔ አባት በሞተበት በዛ ቀን ለማለት ለሁሉም ለመቀበል ይከብዳል። ወደ መንግስት ወይም ወደ ሀገር ሲሄድ ከዛ ያን የሆኑ ከዛ ደብዳቤ ጽፎ ወደ ሰራተኛና ማህበራዊ ጉዳይ ላኩ። ቀኑን የሚሰይሙት እነሱ ስለሆኑ ተብሎ እዛ ሄደን አወራ። ከዛ ቀን ምረጥ ሲባል እኔ ቀኑን በራሴ ብዙ ነገር ሞከርን፣ አልሆነም። ትልቅ አባቶችን ሞከሩ እና መጽሐፍ ላይ ያገኝና የሆነች ቀን ግንቦት 15 መረጥን። በዛ በ1888 በኋላ ከድል በኋላ አዲስ አበባ የገቡበትና የሞቱትም ሞተው በህይወትም ያሉት ከቤተሰብ የተቀላቀሉበት ቀን ግንቦት 15 ነች እና ያ ቢሆን የሚል ግንቦት 15 ይዘን እስካሁን እያከበረ ነው። እድሜን ሰጥቼ ነው ይህን ፕሮግራም የሰራሁት። እድሜ ማለት ሙሉ በቃ ይሄ ወጣትነት የምትለው እንደዚህ ምናምን እኔ አላውቀውም እነሱን part ኦች ሙሉ እንደዚህ አይነት ነገር ላይ ነኝ። ከዛ እሱ ከሞተ በኋላ ያለሁት እና በየሁሉም ቦታ ላይ እሱን የማየው ነው ይመስለኝ፣ ማገኘው ነው ይመስለኝ። ማታ እሱ ገብቶ ወደ 6 ሰዓት ምናምን ነው የገባው። ጋቢ አምጣ ምናምን ይባላል። ጋቢ አምጥቼ ልክ ሳለብሰው አሁን ጋቢ አለብሳለሁ ለአባቶች ያቺን ነገር እግሩን አጥባለሁ። 6 ሰዓት ላይ 8 ሰዓት ላይ ነው የሚመጣው ሌሊት እና ተኝቶ እኔን ጠብቄ በር ከፍቼ አስገብቼ ምናምን ነገር ማድረገውና ያሁላ ሳረገው እሱ ጋር ያለውን ነገር ጠቅላላ ነው አሁን ሰዎች ጋር እያረኩ ያለሁት እና እዛ ውስጥ በሌሎች አባት ውስጥ አባቴን አየዋለሁ። ያ ሁሌ ደስ ይለኛል። በየቀኑ ማለት ከሞተ still አሁን ድረስ በየቀኑ የማይነሳበት አጋጣሚ የለም። እሱ በምንም አጋጣሚ ይነሳል።
ስራ ሐውልቱ ነው ላሳለፈው ሕይወት ይከበር በልጁ እኔ እስካለሁለት።
አባትን መረዳት ትንሽ ያስቸግራል። የተለየ ምልከታም ሊኖር ይገባል እና የእናት character ብዙ ከእናቴ በጣም ነው የምወዳት እና የእናት character በቃ ስታረግዝ ፊት ለፊት ነው ይታያል። ሲከፋት ቶሎ ታለቅሳለች። በቃ በአንዴ ጉስቁልናዋን ደስታዋን በአንዴ ነው በፊቷ። እኔ አባቴ ሲስቅ አይቼው አላውቅም። ጋቢ የእሱ ብቻ ሌላ ሰው የሚለብሱላ አይመስለኝም ነበር። ጋቢ አቀብለኝ፣ ጋቢ እንደዚህ አድርግ፣ ማታ ሲመሽ ምንም በቃ ጋቢ ነው እንትን የሚለውና የእሱ ነው የሚመስለኝ እንጂ የሌላ ሰውም የሚጠቀም አይመስለኝም ነበር ከጋቢ ጋር ያለው ግንኙነት። ከዛ አሁን ብዙ ቦታ ላይ ስታይ ሽምግልናም ሲሆን ጋቢ ነው የሚሰጠው። ለአባቶች ትልቅ ስጦታ የምትሆን ጋቢ ነው የሚሰጠው። ያን ያን ሳይ በቃ ከዚህ ጋር merge ለማድረግ ሞከረ። የመጀመሪያውን ብቻ ነው ካባ ለአባቶች ያለበስነው። ከዛ በኋላ ጋቢ ትክክለኛ የኢትዮጵያ ነገሮች ሙሉ ceremony ዎቹ ላይ ስታያቸው ኢትዮጵያ የሆኑ ነገሮችን ጠቅላላ ነው የምንጠቀመው። እግር ማጠብ እኛ ጋር አሁን ቤት እናቴ ጋር still አሁን ድረስ አለ። እንግዳ ከውጭ ሲመጣ እግር ይታጠባል ምናምን በቃ ቤት ውስጥ ያለ normal ነገር ነው።
እኔስ አባብዬ ዋሴ ጠበቃ ሲማንጉርጉሮ።
አባት መሪ አይደለ? መሪ ነው። በቃ የቤተሰብ ራስ ብለሽ መሪ ነው። እና አሁን ቤት እኔ እንዳልኩሽ ቅድም ትምህርት ቤት ብዙ የመሄድ ፍላጎት የለኝም እና ትምህርት ቤት ላለመሄድ ወይ ራሴን አመመኝ ወይ ሆዴ ታመመ ምናምን ብዬ ጠዋት ተነስቼ ይረብሻል ላለመሄድ ማለት ነው። ልክ እምባዬን ካየች እናቴ በቃ የፈለገ ነገር ይሁን አይሄድም ነው የምትለው። እሱ የፈለገ እያለቀስኩ የፈለገ ነገር ቢሆን እንዲጎትቶ ነው ከቶኝ ይዞ የሚሄደው።
ገባሽ? ነገሽን ነው እሱ እየሰራልሽ ያለሽ። እናትሽ ደግሞ ቡቡ ነች። የእናት character ይታወቃልና ያን እንባሽን ስታይ ምንም ቢቀር በቃ እሷ እለቱን ነው ምንም እንዳትሆኝ የምትፈልገው። እሱ ደግሞ ነገሽን ነው እየሰራልሽ የሚሄደው።
እኔስ አባብዬ ዋሴ ጠበቃ።
ምንም ይሁን አባቴ ስም መጠሪያ ነው። ምንም ይበድል፣ ምንም መጥፎ ነገር ያድርግ ማለት እኔ እንጃ፣ እኔ ለእኔ ልዩ ስሜት ኖሮኝም ስለሆነ አላውቅም። ማለት ስለ እነሱ በጣም መጥፎ ነገር ማሰብ አልፈልግም። ስለ አባት፣ ስለ ማንም አባት ማለት ነው። ያስፈራኛል ሁሌ። እኔ ራሴ አሁን አባት ለመሆን ሳስበው ከአባቴ የተሻልኩ አባት መሆን እፈልጋለሁ እና ያንን ለመሆን ከባድ ነው። እንደሱ መሆን አልችልም። አሁንም አልችልም። የሚገርም እንደሱ የሚከፍለው ዋጋ መክፈል አልችልም እና የሱ ይለያል አባቴ።
እኔስ አባብዬ ዋሴ ጠበቃ።
አንዳንዴ አሁን እኔ የማገኛቸው አባቶች 10 ሳንቲም እንድትሰጫቸው አትፈልግም። ሻይ ቡና እንድጋብዣቸው አይፈልጉም። ቁጭ ብለሽ ግን በቃ ታሪካቸው ይሄ በአንተ እድሜ እያለሁ እንደዚህ አድርጌ እንትን ሄጄ ከዛ ስመጣ እንዲህ ተፈጥሮ ስለ ፍቅረኛዎች ሲያወሩ በእናንተ እድሜ እያለሁ ይሄን እንዲህ እያደረግኩ ምናምን ብለው ብዙ እንትኖች ነው የሚነግሩሽ እና መሰማት በደንብ ነው የሚፈልጉት በትክክል ማለት ነው። እና አንዳንዴ መስማትን ብቻ ብንሰጣቸው ሌላው ሁሉ ነገር ቀርቶ በትክክል እንኳን መስማት እነሱ ብንችል ብለሽ የምታስቢባቸው ነገሮች አሉ።
ሀያታችሁ ይርዘም፣ ሞቅ ደመቅ ያርገው ኑሯችሁን፣ ክፉን ነገር አላህ ያዝላችሁ። አላህ ይሁናችሁ፣ አላህ ይጠብቃችሁ። ሰላም ሁኑልኝ፣ አገር ሰላም ይሁን። አዎ ሰላም ያርጋችሁ፣ ሁላችሁ ግቡ።
ሌሎች አባቶች እናመስግናቸው። ለሀገር ዋጋ የከፈሉ ናቸው፣ በህይወት አሉ። ሁሌ እንዳየው ሚዲያ ላይ ምንም ካለፉ በኋላ ስለዛ ሰውዬ ህይወት ብዙ ነገር ሲባል ምን አለ በቁም ባውቀው ነገር ብዙ ነገር ትጠቀም ነበረ። እንኳን ለኢትዮጵያ አባቶች ቀን አደረሳችሁ። ኢትዮጵያ ውስጥ ላሉት መላው ወይም ትውልደ ኢትዮጵያን ሆኖ መላው ዓለም ላይ ላሉት አባቶች እንኳን ለኢትዮጵያ አባቶች ቀን በሰላም አደረሳችሁ። መልካም የአባቶች ቀን።